ስሜ ዩሱፍ ዋሪዮ እባላለሁ። ተወልጄ ያደግኩት ገደብ አሳሳ የሚባል ስፍራ ነው። እኔ አሁን አዲስ አበባ አይደለም ያለሁት፣ ሞጆ ነኝ። ግን የምኖረው በፊት አሳሳ ተወልጄ እዛው አደግኩ፣ ጌታን እዛው ተቀበልኩ። ከዛ ደግሞ ወደ ባሌ ሄድኩ፣ ዶዶላ አሁን አርሲ ስር ነው ያለችው። እዛ ሳገለግል ኖሬ ከዛ ወደ ዶዶላ ሄድኩ። ከዛ በኋላ ነው ከረዥም ጊዜ ቆይታ በኋላ ወደዚህ ወደ ናዝሬት መጣሁና አሁን ያለሁት እዚህ ሞጆ ነው ያለሁት። ሞጆ ሰማይ ብርሃን ቤተክርስቲያን ነው ያለሁት። በቸርቹ ላይ ዋና ፓስተርነት እያገለገልኩ ነው ያለሁት። ጌታን ያገኘሁት ተወልጄ ያደግኩት ገደብ አሳሳ ነው። እዛው እየኖርኩ ያለሁት እኛ ያለንበት አካባቢ ወጣ ያለ ነው። ገጠር አካባቢ ነው። ቃዋ የሚባል ከከተማ ትንሽ ወጣ ያለ ቦታ ላይ ነው እና የትውልድ ስፍራችን እዛ እየኖርኩ ለረዥም ጊዜ ወደ ከተማ ስንመጣ አካባቢ ላይ ክርስቲያን የሚባል የለም። ልጅ ሆኜ ወንድሜ እኔ ወደ ጌታ ከመምጣቴ በፊት ህልም ያያል ስለኔ። ህልሙ ደግሞ ታላቅ ብርሃን ላዩ ላይ በርቶ ከኛ መካከል ወጥቶ ሲሄድ አየሁት እና ይሄ ልጅ ወዴት እንደሚሄድ አላቅም፣ ግን ከኛ ይለያል የሚል ነገር ነበረው። በዛ ወቅት ላይ እንግዲህ እኔ የነበርኩት ቤተሰብ መካከል ነው። መድረሳ ተማሪ ነኝ። ለሃይማኖቱ በጣም ቅርብ ነኝ። እስልምና ውስጥ ነው ተወልጄ ያደግኩት። ለእስልምና ላይ በጣም አክራሪ የሚባል አይነት ልጅ ነኝ እና ቤተሰብ መካከል ይሄንን ግን ቤተሰብ ሰምቶ በአይምሯቸው ይዞ ረዥም ዘመን እስኪያድግ ድረስ ይሄንን ያውቃሉ። ከኛ መካከል ወጥቶ ሲሄድ አየሁ ከሰማይ ብርሃን በርቶበት። በዛ ህይወት ውስጥ እያለን በጣም መድረሳ ተማሪ በነበርኩ ጊዜ ከተወሰነ ቆይታ በኋላ ቤተሰብ ወደ ከተማ ገብቶ ከተማ ውስጥ ይኖራል። ከገጠር ወደ ከተማ ገብቶ ከተማ ነው የሚኖሩትና በአንድ ወቅት ላይ ቤተሰብ ከተማ እየኖረ እያለ ከነበርንበት ስፍራ ወደ ሌላ ቦታ shift እናደርጋለን እና እዛ ነው ክርስቲያኖችን ያገኘሁት። ያው ታሪኩ ረዥም ቢሆንም ወደ ጌታ አመጣጤን የረመዳን ወር ሙስሊሞች ለአንድ ወር የሚጾሙት ጾም ነበርና በዛ ወቅት ላይ ነው አጎታችን እኛ በፊት የነበርንበት ቦታ ነው የሚኖረው። በስግደት ተራዊድ የሚባል አለ። 30 ቀን የጾም ጊዜ ሌሊት የሚሰገድ ስግደት መጨረሻ ላይ የነበረችው የ10ዋን ቀን ስግደት አጎታችን ጋር ገጠር ለመስገድ ሲሄድ ተራዊድ ሁለት ፈረቃ ነው። ልሉቂ ከተደረገ በኋላ ሰግደ የምትገባ ነበር። ግን 10ኛው የመጨረሻው ጊዜ ላይ ሌለቱል ቀድር የሚባል አለ። በጣም የሚጠበቅ ሰዎች በዛ ወቅት ላይ በቃ ሌሊቱን በሙሉ የሚጸልዩበት ወይ ደግሞ የስግደት ወደ መስጊድ የሚሄዱበት ነው እና መስጊድ ውስጥ ተኝቼ ነው እና የአንዳንድ ቁርአን አያቶችን የሚቀርቡበት ወቅት ላይ አንድ ሰው አጠገቤ ተኛ። ሰግደን ከጨረስን በኋላ ክርስቲያኖች ወደ እግዚአብሔር መንግስት ይገባሉ ወይ ደግሞ ጀነትን ይገባሉ የሚል ነገር ይነግረኛል። እንዴት ሊሆን ይችላል ብዬ ይሄ ጥያቄ አይምሮ ውስጥ እያለ እተኛለሁ። ይህን ነገር አይምሮ ውስጥ እያለ ስተኛ ህልም አይ ነበርና መስጊድ ውስጥ በዛ ወቅት ላይ ያ ውስጤ የነበረውን ቅድም ልጁ የተናገረን ትንሽ ያለብ እንዳልኩ ይሄ ነገር ተመልሶ ጌታ አጠገቤ ቆሞ አይ ነበርና ደንግጬ ተነሳውና መልሼ ጠየቅኩት። ክርስቲያኖች ምንዳ ያላቸው እነሱ ይድናሉ፣ እነዛ እነማን ናቸው ሲል እነዛ ክርስቲያኖች አሁን ጠፍተዋል፣ የሉም የሉም፣ እነዛ የሉም፣ እነዚህ አሁኖቹ ሲል አይ እነዚህ አይደሉም። መጽሐፉስ እንግዲህ ወንጌል እንጂል ነው የሚባለው እና እንጂል ይባላል። ይሄኛው ወንጌል ደግሞ እንጂል ያሁኑ ተበርዟል። ስለዚህ እነዛ ሰዎች የሉም አለኝ። ይሄ በጣም ያን ቀን ልቤ ውስጥ ገባ። ከዛ ጊዜ ጀምሮ እኛ እዛ አካባቢ ላይ ገጠር የነበረ ቦታ ላይ ኦርቶዶክስም የለም፣ አይደለም አማኞች ኦርቶዶክስ የለም።
ከቆይታ በኋላ ጨርሼ ወደ ከተማ ስመጣ ጠይቅ ነበር እና ግን አክራሪ ነኝ፣ ለሃይማኖቱም በጣም ቅርብ ስለነበርኩ እጠይቃለሁ ብዙ ሰዎችን። ሁሉም ሰው የሚመልስልኝ ነገር ልክ አልነበረም። እነዛ ክርስቲያኖች አሁን ምድር ላይ የሉም፣ ጠፍቷል፣ የሉም የሚለው ነው። ሼኪዎችንም መድረሳ የሚያስተምሩንም ብጠይቅ ምንም አይነት ትክክለኛ መልስ፣ ክርስቲያኖችንም ልጠይቅ ብዬ ሳስብ አካባቢያችን ላይ የሚታወቁት የኦርቶዶክሶች ነው፣ ከተማ ውስጥ ነው እሱም ያሉት። እነሱንም ስጠይቅ ትክክለኛ መልስ ለማግኘት ምንም ነገር አልሆነም። ግን ዝም ብዬ በልቤ እያሰብኩ ትኩረቴ በቃ እስልምና ላይ ብቻ ነበር። በዛ ላይ ያለ ትኩረት ላይ ነው ብዙ ጊዜ እንትን የምለው፣ በቃ ተውኩ። መልስ ትክክለኛ መልስ የሚመልስልኝ ሰው ስላላገኘው እነዛ ክርስቲያኖች፣ ምክንያቱም እስልምና ውስጥ ሁሌም ጁምዓ ሰግደት ስትሄድ ስብከት አለ። ልክ አሁን church ላይ እንደሚደረግ ደዋ ሲደረግ በመጨረሻ ዘመን የሚገጥሙህን፣ ወደ መቃብር ስትሄድ የሚገጥሙህን፣ እግዚአብሔር መንግስት ትገባለህ ወይ ደግሞ ታገኛለህ የሚል ነገር ስለሌለ ያለው ነገሮች ደግሞ ስለሚከብዱ ማረፍ ፈልግ ነበር። እግዚአብሔር መንግስት መግቢያ መንገድ የሚሆን አይምሮ ውስጥ ልቤ ውስጥ ትልቅ ጥያቄ ነበር እና ይህንን ሁሌም አስባል። ግን በምን መንገድ ያቺ ሌሊት የተኛውበት ያኔ ተራዊህ ስንሰግድ በዛ ሌሊት የሰማኋት ልቤ ውስጥ የገባችው ጥያቄ ናት። ምንዳ አላቸው እነሱ ይድናሉ የሚለው ነገር ከሰማው ጊዜ ጀምሮ በፍጹም ልቤ ውስጥ ጥያቄ ተቀምጠዋል። ግን ወደ እስልምናው መጥቼ ስጠይቅ፣ ሳስብ፣ ሳጠና በፍጹም መንግስተ ሰማይ ትገባለህ የሚል ነገር አላገኝ። በተለይ በዚህ ስርዓት ውስጥ አንድ በጣም የሚከብደኝ ነገር ነበረና በጣም እየፈራው የምኖረው፣ ልጅ ሆኜ ራሱ የምፈራው፣ ሰው ተቀብሮ ከ40 እርምጃ በኋላ ሁለት መላእክቶች ይመጣሉ። ናክሪ ሙንከሪም ይባላሉ። ነፍስን ወደ አንተ መልሶ እንደገና ቀስቅሶ ይጠይቁሃል እና ተነስተህ ትጠየቃለህ። አምላክ ማን ነው? ሃይማኖት ምንድን ነው? እነዚህ አይነት ስርዓቶችን ትጠየቃለህ። ይህም ፈተና ካላለፍክ ደግሞ የሚገጥሙ ችግሮች አሉ እና ይህን ጥያቄ በትክክል ምን ካላልክ፣ ካልመለስክ በፍጹም የሚገጥምህ ከባድ ችግር ነው። ሁለተኛ ደግሞ ኦዳ ማሾር የሚባል አለ። እሱ ሰው የሰራው ስራውን ይዞ ነው የሚሻገረው። 3000 ዓመት ወደ ላይ፣ 3000 ዓመት ወደ ታች፣ 3000 ዓመት ወደ ጎን እሱ ላይ ትሄዳለህ። የገመዱ ቅጥነት የፈረስ ጭራን ነው የሚያክለው። ከስር እሳት ነው ያለው። ስለዚህ ይህንን ነገር የማድረጉ አቅሙ የለም። ሁሌም በልቤ ከፍተኛ ፍርሃት ስለ ጀሃነም ወይ ደግሞ ስለ ዘላለም እሳት ሳስብ ከፍተኛ ፍርሃት ስላለ፣ ከፍተኛ ውስጥ ስቃይ ስላለ፣ ከዚህ ግን ማምለጫ መንገዱን አስብ ነበርና ያቺ ቀን መታ ይሄን ነገር ውስጤ ጭራ ሄደች። በዛን ጊዜ ልቤ ውስጥ የገባውን ነገር ሁሌም ማሰላስለው ነበርና ግን ትክክለኛ መልስ ሳላገኝ ረዥም ጊዜ ኖሬያለሁ። ማንም ግን ትክክለኛ መልስ ሳይሰጠን ወደ ሃይማኖት መሪዎችም ሄጄ ብጠይቅ ትክክለኛውን መልስ አይመልሱልኝም። ክርስቲያኖችም ጋር ብጠይቅ ትክክለኛውን መልስ ከማንም ላገኝ አልቻልኩም። 2 ዓመት። ይሄ ማለት እኮ በየጊዜው ማለት በጣም በቃ የሆነ በቃ ከዚህ መውጫ መንገዶች ምን ሊሆኑ ይችላሉ የሚለው ልቤ ውስጥ የገባ 2 ዓመት ያህል ይሆናል እና እነዚህ 2 ዓመቶችን በጣም ለእኔ ከባድ ጊዜ ነበሩ። ትክክለኛ መልስ የሚመልስልኝ ግን ከዛ በፊት የነበረኝ አመለካከት ክርስቲያኖችን አልወድም። ክርስትና የሚባለውን ነገር በጣም ነው የምጠላው። የጥላቻችን መገለጫ ደግሞ የክርስቲያን ልጆች እንኳን ሰፈር ላይ በነበሩ ጊዜ በጣም አብረን መድረሳ የምንማረው መስጊድ ውስጥ በጣም ልክ እንደ church Sunday school ልጆች ለመስጊዱ በጣም ቅርብ ስለነበርኩ ስንወጣ የምሰማው እያደግኩበት ስርዓት ከኦርቶዶክስ ልጆች ራሱ መስቀል እየቆረ እየበጠስን ይዘን እንገባለን። ቤተሰብ ጋር እስከመጣላት ካባረሩን መስጊድ ነው የምንገባው። በፍጹም ጫና ፈጥር ነበር። ክርስትና ላይ ልብ ጥሩ አይደለም። ከዛች ሌሊት ጀምሮ ነው ያ የነበረኝ አመለካከቶቼ እየተቀየሩት። እኛ ፊት ለፊት፣ እኛ መኖሪያ ቤት ፊት ለፊት High school ትምህርት ቤት አለ እና አንድ ወቅት ላይ ተጨማሪ class ኦች ሲሰሩ እዛ ነው የማሳልፈው። ወደዛ ስፍራ የመጣ አንድ ሰው ነበርና ቀን ስራ ነው የሚሰራ በወቅቱ ላይ። እዛ የሚያሰራ ደግሞ አንድ መስጊዳችን ላይ የሚታወቅ ሼኪ ናቸው። ኃላፊነቱን ወስዶ እዛ የሚያሰሩት እሱ ጋር ሄዳለሁ እና እዛ ተዋወቀኝ አንድ ሰው። እና ያ ሰው ደግሞ አልነገረኝም ወንጌል ምናምን እንደዚህ እንዳሁኑ ወንጌል የሚነገርበት አካባቢ አይደለም። ሰፈሩ ወንጌል የሚነገርበት አይደለም፣ አትናገርም፣ ምቹ አይደለም። ግን ጥሩ ፍቅር ያሳየኝ ነበር፣ በጣም ይቀርበኝ ነበር። ያ ሰው በጣም ጥሩ ልብ ያሳየኝ ነበር እና አንድ ወቅት ላይ ግን ቀርቤ ጠየቅኩት። ጥያቄ አለኝ አልኩት። ጥያቄ ምንድነው? እንደዚህ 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 አይነት ነገሮች ናቸው። በቅድም ያነሳዋቸውን የእስልምና ላይ የነበረውን ያኔ ምንዳ አላቸው ሰዎች እናንተ መንግስተ ሰማይ ትገባላችሁ ወይ ስለው አዎ እንገባለን አለ። እርግጠኛ ናቸው? አዎ። እንዴት? አይ ኦርቶዶክስ እኔ ክርስቲያን ለዛ አካባቢ ላይ በዛ ወቅት ላይ ኦርቶዶክስ ነው ለእኔ ክርስቲያን። አማኝ የሚባል ነገር አካባቢያችን ላይ የለም፣ እውቀቱም የለኝም። ያለው እኛ አካባቢ ላይ በብዛት የሙስሊሞች ናቸው የሚበዙት፣ 90% ነው። ከዛ ውጭ ያለው ኦርቶዶክስ እና ሌላ ሌላ ዋቄፈታ የተለያዩ ናቸው እንጂ እንደዚህ አይነት ነገር የለም። ጥቂት ናቸው ክርስቲያኖች ያሉት። እኛ ካለንበት አካባቢ ደግሞ ራቅ ያለ ነው። ስለዚህ ጥያቄውን ጠየኩት ልክ እንደ ክርስቲያን ማለት ኦርቶዶክስ እንደሆነ ሙስሊም እንዳልሆነ አውቃለሁ። ስጠይቀው አዎ እንገባለን አለኝ። ለካ እሱ አማኝ ነው። ከዛ መንገድ ጀመረ፣ አንዳንድ ነገሮችን ይነግረኛል። ግን ልቤ አላረፈም። በዛም ኢየሱስን ከዛ ጊዜ ጀምሮ ከዛች ሌሊት ጀምሮ ክርስቲያኖች ምን እንዳላቸው የአልመሲህ ኢሳ ተከታዮች የኢየሱስ ተከታዮች የነበሩት እነሱ መንግስተ ሰማይ ይገቡ ነበር። ግን እነዛ ሰዎችም መጽሐፍቱም ጠፍተዋል ስላለኝ ከዛ ጊዜ ጀምሮ ህይወቴ ትኩረቴ ኢየሱስ ላይ ሆነ። በአፌ ወይ ደግሞ ማምለክ መከተል እንኳን ባልችል ልቤ ውስጥ በዛች ሌሊት ገባ። Still እስካሁን ግን እሰግዳለሁ። እነዚህ 2 ዓመታቶችን ከመስጊድ አልርቅም። ያለኝን ሃይማኖታዊ ስርዓት አደርጋለሁ። ሁሉንም ነገር አላቆምኩም። I think የ17 ዓመት ልጅ ነበር። ልቤ ውስጥ በደንብ አለ። ሁሉን ነገር እያደረግኩ ነው የምኖረው እና የሚገርመኝ ውስጥ የተለየ ፍቅር ገባ ስለ ጌታ ኢየሱስ። ሳላስበው ወደድኩት። ሳልገምተው ምንም ነገሮች እንትን ሳይሉኝ ወደድኩት። ስለሱ በጣም አስባለሁ። ከዛ በኋላ ደጋግሜ ብቻዬን ስሆን ስለ ኢየሱስ ማሰብ ጀመርኩ። አንድ ቀን ግን ጠየቅኩት። ይሄንን እዛ አካባቢ ስለሚሰራ ፈልግሃለሁ ብዬ ጠየቅኩት። እንደዚህ ስለ ኢየሱስ እንድትነግረኝ ፈልጋለሁ ስለው ነገረኝ። ግን የሚነግሩኝ ነገር ሰዎች የሚነግሩኝ ለእኔ አጥጋቢ አይደለም። ያደግኩበት ነገር ጫና ስለሚያደርግብኝ፣ ከልጅነት ያለው ሰምቼ አይቼ ያደግኩት ነገር ጫና ስለሚያደርግብኝ በፍጹም አያሳምነኝም። ግን አልተወውም፣ ልቤ ውስጥ አለ። ግን ተከትዬ ደግሞ አምኜ ያንን ነገር መቀበል አልችልም። እና በዛ ነበረ ውስጤ ረዥም ጊዜ ሲመላለስ የነበረው። አንድ ቀን ትዝ ይለኛል፣ እሱንም ጠይቄ መልስ አጣው። ወደዚህም መጣው፣ ሃይማኖቱንም ስርዓት እያረኩ ነው ያለሁት። በፍጹም ግራ ሲገባኝ አንድ አጋጣሚ ኢትዮጲስ የሚል መጽሐፍ አለ። እሱም መጽሐፍ ሰጠኝ። ያ መጽሐፍ የክርስትና ታሪክ አመጣጥ፣ የእስልምና ታሪክ እንዴት ወደ ኢትዮጵያ እንደመጣ በደንብ አነበብኩ ከሱ መጽሐፍ። እሱ መጽሐፍ ደግሞ እንግዲህ በፊት የነበረኝ ለእኔ እስልምና ብቻ ነው ሃይማኖት፣ ሌሎቹ እንግዲህ የሚጠፉ ናቸው፣ ዘላቂም አይደሉም፣ ነዋሪም አይደሉም። መጀመሪያ የሰው ልጅ ሙስሊም ሆኖ ነው የተወለደው ብዬ ነው የማምነው። በጣም ብዙ ነገሮችን ሳስብ እስልምና ላይ እንጂ ሌላ ክርስትና ላይ ያለኝ ልብ ጥሩ አይደለም። ሁሉም ሰው ሙስሊም ነው። ስለዚህ ከዚህ የተነሳ ቅናት ሳድግም ራሱ ጥሩ ነገር አይኖረኝም። ለምሳሌ ወደፊት እንዴት እንደሚሆን እንግዲህ አስቸጋሪ ነገሮች ናቸው እና ልቤ ውስጥ አድጌ የሆነ ደረጃ ላይ ደርሼ እነዚህ ካጆች ይሄ ለእስልምና ጀርባ የሰጡ ሃይማኖታቸውን የቀየሩ እነዚህ ላይ እርምጃ የመውሰድ ልብ ነበር። ልጆች ነበርን እና በዛ ወቅት ላይ 17 18 ልጆች መስጊድ ላይ ግን ጥሩ ነን። ይህም መጽሐፍ ካነበብኩ በኋላ ልቤ ያ ውስጥ ያለውን የዚያኔ ሌሊት የሰማሁት በተራዊድ ሌሊት ምሽት የሰማሁትን ኢየሱስ ውስጤ እያደገ መጣ።
ፍቅሩ እያደገ መጣ። ስለሱ ማሰቡን እያደገ መጣ። በቃ ህይወቴን ተቆጣጠሩ ሳላስበው ወደድኩት። ችላ ማለት ጀመርኩ። ሌላ ያኛውን ስግደቱንም የሃይማኖት ስርዓቱን ቤት ውስጥ ደግሞ የምታወቀው በሃይማኖት እንዲህ ትኩረት የሚሰጠው ሰው ነው እና የሃይማኖትም ሰው ነበርኩና ዩሱፍ ይላሉ፣ ምን ሆነህ ነው? በፊት እኮ ጁምአ ማንም አይቀድምም፣ በጠዋት ነው የምትሄደው፣ ስግደት ሰዓት አታሳልፍም። ምንድን ነው ችላ ማለት ጀመርክ? ይሄ ከመጽሐፉ ያነበብኩት አይነት tract፣ ሁለት መንገድ አይነት ነገር ያላት tract ያ ሰው የሰጠኝ ነበርና አነበብኩም። ጥያቄ መጠየቅ ጀመርኩ የኔን ሃይማኖት መሪዎችን ስለ ኢየሱስና ስለ መሐመድ። ታሪኩን በደንብ አሁን ማጥናት ጀምሬያለሁ። ካጠና በኋላ ደግሞ ስለ ኢየሱስ እሱ እኮ በባህር ላይ እንደሄደ፣ እሱ እኮ እንደዚህ አይነት ተአምራቶችን አድርጓል፣ እንደዚህ ሆኗል። እዚህ ጋር ግን ያለው ተአምራት ምንድን ነው? እስቲ ንገሩኝ። ከማን ጋራ ነው መዋል የጀመርከው ተባልኩ። ማን ያገኘ? እንዴት እንዲህ አይነት ነገሮችን ማንሳት ጀመርክ? የሚል እንግዲህ መቆጣት ጀመሩ። ምንም አይነት እድል አልሰጡኝም። ውስጤ ግን ይጨነቃል። ስለ ኢየሱስ ሳላስብ ውዬ ማደር አልችልም። ግን ሰግዳለሁ። ያለሁት መስጊድ ነው። ግን የምወደው ኢየሱስን ነው። መስጊድ ጁምዓ ሄጄ ሰግጄ ጨርሰ ወደ ቤት ስንገባ ከሰዎች ወደ ኋላ ቀርና ወይ መስጊድ ውስጥ ቁጭ ብዬ ወይ መንገድ ላይ የሆንኩ ስለዛች ሌሊት እያሰብኩ እሄዳለሁ ስለ ኢየሱስ። ብቻዬን በሆንኩበት ጊዜ ስለ ጌታ አስባለሁ። ቤተሰብ መካከል ሆኜ ተነጠልኩ። ይሄንን ጥያቄ ውስጥ ያለውን ይሄ ውስጥ እየተቀጣጠለ ያለውን ነገሮች የሚነግረኝ፣ መልስ የሚሰጠኝ፣ የሚያሳርፈኝ ነገር ስላላገኘው ይሄን ነገር ለማሰብ ሲል ብቻዬን ነው የምሆነው። Class ወይ ብቻዬን፣ የትም ስሄድ ብቻዬን መሄድ መረጥኩና አንድ ቀን ሌሊት ከወንድሜ ጋራ ነው አንድ class ውስጥ የምንተኛው። ከምሽቱ 8 ሰዓት ተነሳው። በቃ እንቅልፍም እምቢ አለኝ። ውስጤ በጣም ይፈልገዋል፣ ግን ከኢየሱስ ወስዶ የሚያገናኘኝ ሰው ፈልጋል። የሆነ ልቤ እርፍ የሚል ወስዶ ከእሱ ጋራ የሚያገናኘኝ የሆነ አካል ፈልጋለሁ። ያንን ያላገኘሁት። ሌሊት 8 ሰዓት ተነሳውና ማብራትም ጠፍቶ ሁሉ ነገር ሰው ሁሉ ተኝቷል። አሁን ነው የማስበውና ተንበርክኬ ጸለይኩ። ቅድም ብዬ ያለው church አልሄድኩ። ምንም የክርስትና background የለም። እዛ አካባቢያችን ላይ ያለው ሙስሊሞች ናቸው የሚበዙት። ሁለተኛ እንደውም ሰፈራችን ወደ ከተማም ከገባን እኛ የምንኖርበት ሼኮች ሰፈር ነው የሚባለው። ሼኮች ናቸው በብዛት ያሉት እንጂ ብዙ ኦርቶዶክስ ጥቂቶች ናቸው። ከዛ ወደ ታች እንደውም ስታልፍ የለም። 8 ሰዓት ላይ ተነስቼ ተንበረከኩ። ማን እንደዛ እንዳረገ፣ እንዴት እንደዛ እንዳረግኩ still እስካሁን ድረስ በልቤ ላይ የሚገርመኝ ነገር ትዝ ይለኛል። ተንበርክኬ መንገዱን አሳየኝ ነው ያልኩት። እርዳኝ። የሆነ ውስጥ የሚጨነቀው የሆነ ነገር ለማግኘት እየተጨነቀ ግን ማግኘት ሳትችል ስትቀር እየፈለግ ያ ነገር አለመድረስን በጣም ውስጥ ሲታወቅ ያችን ሌሊት ተነስቼ ተንበርክኬ ጸለይኩ። በማግስቱ ተነሳሁና ሁሉንም አቆምኩ። ስግደቱንም አቆምኩ። ሃይማኖታዊ ስርዓትን መስጊድም የሚሄደውን ከሌላ ህብረት አቆምኩ። በልቤ ይህንን ብቻ ነው የማስበው፣ እርዳኝ እላለሁ። እና ይሄ ቅድም ያልኩ ልጅ አንድ ቀን ጠርቼ እስቲ ስለ እሱ ግልጽ አድርገህ ንገረኝ አልኩ። ስለማን አለኝ? ስለ ኢየሱስ ያወራኝ ያለ ትዝ ይለኛል። አንድ ጓደኛው መጣ። ያኛው በስነ ስርዓት እያስረዳኝ ያለ መጣና አንድ ቃል ተናግሮ በጣም ውስጤን ያሳዘነው። እንደው በቃ ያን ቀን ወስኜ ነበር የሆነ ጠጋ ብዬ የሆነ ነገር ለማወቅ። እናንተ እኮ ሙስሊሞች ከጂኒ ጋር ዘመድ ነን ወይ ደግሞ ቤተሰብ ነን፣ ወንድሞቻችን ናቸው፣ ጂኒዎች ወንድሞቻችን ናቸው የምትሉ ሲለኝ የባሰ ሆኖ ተስፋ አስቆረጠኝ። የባሰ ሆኖ አዘንኩ፣ ጠላው። ብጠላም ብጋጨም የሆነ ነገር ቢሰማኝም ግን አሁንም ልቤ ጌታን ይፈልጋል። ክርስቲያንን ከዛ በኋላ ደግሞ ጠላሁት። እንደውም ሁለተኛ እነሱ ጋር አልደርስም። እናንተ እኮ ከጂኒ ጋር ወንድሞች ናችሁ፣ ቤተሰብ ናችሁ። በጣም ውስጥ ያዘነ። ያኛው እንደገና ተመልሶ መክሮኝ ቤተሰብን አስተዋውቀኝ ብሎ ቤተሰብ ጋር ወሰድኩት።
ቤተሰብ ደግሞ ከዛ በፊት የነበረው እንዲህ ሃይማኖት ላይ በእንደዚህ አይነት ነገር ላይ ቅርብ እንዳልሆነ ስለሚያውቅ አንድ ቀን አስተዋወቅኩት። ቤት ልብሴ ውስጥ ደግሞ ያችን tract ድንገት አገኙ። እቺ ሁለት መንገድ በቃ እነዚህ ጴንጤዎች አግኝተዋል። ማን ያገኘክ? አይደለም ጴንጤ አይደለም ያገኘኝ፣ እኔ ልቤ የሆነ ነገር እየተሰማኝ ነው ያለው፣ ግን ለዛ ነገር መልስ አጥቻለሁ። በጣም ተቸግሬያለሁ። ወደ መጨረሻ ስመጣ አንድ ቀን ቁጭ ብዬ ብቻዬን ካሰብኩ በኋላ ይሄንን ጌታ መከተል አለብኝ፣ ማመን አለብኝ። ሰዎቹ እንኳን ባይኖሩ፣ እነዛ የነበሩት መጽሐፉን ባይኖርም እኔ በልቤ ባምነው ከዘላለም ሞት እድናለሁ፣ ከፍርዶ ከጀሃነም እሳት እድናለሁ፣ ከዛ ስቃይ ከናክሪ ሙንከሪ መከራ ያድነኛል። በቃ እሱን ነው ማመን ያለብኝ ብዬ ወሰንኩ። ልክ ይህንን ስወስን እናቴም ምንም ነገር ሳልናገር እናቴም ወንድሞቼም በዙሪያ ያሉ ጠሉኝ። ከቤት አልወጣውም። ክርስቲያኖች ጋር እንትን አልተቀላቀልኩም። Church አልሄድኩም። ምንም ያረኩት ነገር የለም። ግን በልቤ ይሄንን የወሰንኩት ቀን እናቴ ተቆጣች። ልጄ አይደለም ማለት። ከዛ ይሄ ወደ 10 ሰዓት አካባቢ ነው ውሳኔን የወሰንኩት። ከቤት ተባረርኩ። ደብድቦ አባረሩኝ። ልብሴን ይዤ ስወጣ መንገድ ላይ ችግር እንኳን ቢገጥመኝም ብዬ የሆነ ጩቤ ይዤ ወጣሁ። ከቤት ሴንጤውን እዚህ ውስጥ አደረኩና still እስካሁን አለች። ይዤ ከቤት ወጣሁ። ወዴት እንደሚሄድ ግን አላውቅም። ይሄንን በልቤ ወሰንኩ። እጄን አንስቼ ግን church ሄጄ ንስሐ አልገባውም። ከዚህ ውሳኔ በኋላ ነው ከቤት የወጣሁት። መንገድ ላይ እየሄድኩ ያለው እኔ ሁለት ሰዎች ይመጡብኝና ያናግሩኛል። ወዴት ነው የምትሄደው? ነገር ለካ physically የፊቴ ያስታወቅ ነበር። አንደኛ የሆነ ጥሩ ስሜት ውስጥ አልነበርኩም። ምንም አይነት ውሳኔ ላይ አልደረስኩም። ጌታን እቀበላለሁ ብዬ በወሰንኩበት ነው ይሄ ነገር የገጠመኝ። ሄጄ ባለፈው ይነግረኝ የነበረው ሰው አንድ ጥያቄ ጠየቅኩት። ንስሐ ጌታ ኢየሱስን መከተል እፈልጋለሁ አልኩት። ደነገጠ። ወሰንክ አለኝ። አዎ። ማለት በጣም እንደሚጠይቅ ያውቃል። የነበረኝን የሃይማኖቱ ላይ ያለን ትኩረትምና የነበረኝ ነገር ስለሚያውቅ ደነገጠ። ሊቀበለኝ አልቻለም። እና የሚደረገውን ነገር አድርግልኝ አልኩት። በዛ ውስጥ እንግዲህ ንስሐ መግባት ማለት ለእኔ ምን እንደሆነ አላውቅም። ቀጥታ ወስዶ ከእሷ ጋር ከሆነ ነገር ጋር አገናኝቶኝ ያ እዚህ ውስጥ የሚጨናነቅበት ጉዳይ ወዲያው የሚፈታልኝ ስለመሰለኝ በቃ የሆነ መከተል እፈልጋለሁ አለ እና ወስዶ ጓሮ የሆነ ሰርቪስ ውስጥ አስገባኝ እና በር ዘግቶብኝ ሄደ። ደንግጧል። አካባቢያችን ላይ ደግሞ የእኛ ጎሳ ትንሽ ሰፋ ያለ ነው። ሁለተኛ ደግሞ ትንሽ ችግር ነበር፣ ማለት ጥሩ አልነበረም። በዛ ወቅት የምታወቅም ልጅ ነበርኩ። መስጊድ ላይ የሚታወቅ ነው። ማህበረሰቡ መካከል አካባቢ ላይ የሚታወቁ አይነት ልጆች አሉ አይደለ? ሰዎች የሚያውቁት የእነ እከሌ ልጅ ነው የሚባለው አይነት እንደዛ ስለሆነ አላመነም። እዛ ሌሎችን ፍለጋ ለካ እያማከረ ነበርና ጌታን ሊቀበል ነው ዩሱፍ፣ ምን እናርግ ብሎ ሌሎች ጋር ሄደ። እንዴት ሊሆን ይችላል አሉ። ይሄ ልጅ ጌታን ከተቀበለ ሰዎቹም እዚህ ናቸው፣ አካባቢው ጥሩ አይደለም፣ ምን እናደርጋለን ብሎ ተነጋገሩ። አንደኛው ሴት ሰማለሁ በመስኮት፣ የፈለገ ነገር ይምጣ ንስሐ ይግባ፣ ይሄ ልጅ እግዚአብሔር ሊያስመልጠው ሊሆን ይችላል። እኔ ህልም አይቻለሁ። እሱ ወደኛ ሲመጣ በብርሃን ውስጥ ነው ወደኛ ሲቀላቀል ህልም አይቻለሁ እና ንስሐ ማስገባት ይሄ ቀን ለሱ ነው፣ ምንም ማድረግ አይቻልም፣ ንስሐ እናስገባል። ከዛ መጥቶ ነው እና እኔ የጠበቅኩ በጉጉት የጠበቅኩ ያለው ያንን የሰማሁትን ኢየሱስን እንደው ይዞልኝ የሚመጣ ነበር የመሰለኝ በወቅቱ ላይ፣ በቃ እጅ ይዞ እንደሚያገናኝ ማለት ከነን ጉጉቴ ከባድ ነበር። ከዛ መጥቶ ንስሐ አስገቡኝ፣ ጌታን ተቀበልኩ። በዚህ መንገድ ነው ወደ ጌታ የመጣሁት። ወሰዱ። ደህንነት ቤት ተከራየው። የሆነ ቤት ውስጥ ቁጭ ብዬ ማታ ማታ እየመጡ ነው የሚያስተምሩኝ። ከ church ሰው ተመደበና እዛ ማታ ማታ እየመጡ ነው የሚያስተምሩኝ። በተከራየሁበት ቤት እዛው ነው የምውለው፣ እዛው ነው የማድረው። ቤተሰብ በጣም ይፈልገኝ ነበር። ምክንያቱም ትንሽ ለእኔ ከባድ ጊዜ ስለነበር እዛው ነው የምኖረው። ታመምኩ። እዛ እንደወጣሁ በዛ ቤት ውስጥ የነበረው ጊዜን በጣም ረዥም ጊዜ ቢሆንም ህመም በጣም ታመምኩ። ታይፎይድ፣ ታይፈስ፣ ምግብም የመብላት እድሉ በጣም ጠባብ ነው። ከቤት ወጣው፣ ሰው አላቅም፣ እጄ ላይ ገንዘብ የለም። የተከራየሁበት ቤት ብቻዬን ነው የምቀመጠው። በጣም ከበደኝ። 2 ቀን አንድ ቀን የምግብ ማጣት በቃ እንደዚህ አይነት ነገሮች ወደ ህመም ወሰዱ። ለእኔ በጣም ከባድ ጊዜ ነበር። ያ ተግዳሮቱ አንዱ ህመም ነበር። ጸልያለሁ፣ እዛው እየጸለይኩ ያስተምሩኝን ነገሮች እዛው ነው ውሎ ቀን ነው የመጡ ከአንዳንድ ነገር ሰው church የሆነ ነገር ይረዱኛል። ወጥቼ መስራት የሆነ ነገሮችን የማድረግ እድል ስለሌለ ትልቁ የመጀመሪያው ተግዳሮት የሆነ ከቤት ስወጣ ራብ ነው። የምግብ ችግር ነው የገጠመኝ። ሁለተኛው መታመም፣ ምግብ ሲጠፋ ስጋዬ በጣም መታመም ጀመርኩ። በጣም ከበደኝ። ደህንነትም እዛው ቤት ተምሬ ጨርሼ ተጠምቄም መንፈስ ቅዱስንም ተሞልቼ ብዙ ነገሮች እዛው ቤት ውስጥ ከዛ ሳልወጣ አንድ ቤት ውስጥ ነው፣ እዛው ነው የምኖረው። በር ከውጪ ቁልፍ ተቆልፎ ተንጠልጥሎ ውስጥ ነው የምውለው፣ እኔ የትም አልወጣም። ስሚ የሚፈልጉኝም ከ church የሚመጡ እዛው ነው የሚያገኙኝ። በቃ የት ጠፋ ተባለ፣ ማንም አላገኘኝም፣ እዛ ነው የሚኖረው። ከዛ ህመም በኋላ አንድ ቀን ቤት ውስጥ ተኝቼ እንደምሞት አሰብኩ። ቀኑ ቅዳሜ ነው። እንዲህ መስኮት ከፍቼ ተኝቼ ሳለ ሰይጣን ትሞታለህ አለኝና ትዝ ይለኛል። ከረዥም ቀን በኋላ ነው። ምግብ የለም፣ አሞኛል፣ ሰው አጠገቤ የለም፣ መውጣት አልችልም። ትሞታለህ የሚለው ነገሮች በጣም ተስፋ አስቆረጡኝ። ግን አንድ ነገር አሰብኩ፣ ብሞትም ወደ ጌታ ሄዳለሁ የሚለው ገባኝ። በፊት ሞትን የምፈራ ሰውዬ፣ በፊት ቀብርን የምፈራ ሰው፣ በፊት ነገን የምፈራ ሰው ነገን ደፈርኩ በኢየሱስ። የዘላለም ሕይወት ከገባኝ በኋላ አንዱ እረፍት ሰይጣን ትሞታለህ ሲለኝ ወደ ጌታ ነው የሚሄደው። እዚህ ምድር ያለው ነገር ነው የማበቃው እንጂ እንደ ትላንትና ሞትን አልፈራም። ለእኔ ትልቁ ተግዳሮት ለማንም ሙስሊም ቢሆን ሞት ስቃይ ነው። ሞት ፍርሃት ነው። ደስ እያለው የሚሞተው ደግሞ ስለ ሞት የማስብ አንድ ሙስሊም የለም። ምክንያቱም ከሞተ በኋላ የሚገጥመውን ስለሚያውቅ። ግን ትሞታለህ የሚለውን ከሰማ በኋላ ልቤ ወደ ጌታ ሄዳለሁ፣ ደስተኛ ነኝ። ትላንት ፈራዋለሁ፣ ግን አሁን ደፈርኩት። ሞትን በኢየሱስ ይደፈራል። ምንም አልመሰለኝም። ድሮ ትሞታለህ አይደለም፣ ስለ ሞት ራሱ ሳስብ እንቅልፍ አይወስደኝም። ጨለማ ውስጥ ልጅ ሆኜ ራሱ ጨለማ ውስጥ ሲቀመጥ የመስጊድ የምሰማው እዛ ደዋ ሲደረግ ያለው ነገሮች ፍርሃቱ አለ። አሁን ግን ትሞታለህ ተብዬ ተረጋግቼ የተቀመጥኩበት ጊዜ ነው። ህመሙ ከብዶኝ ብዙ ነገሮች የከበዱኝ ብዙ ነገሮች ህይወቴ ላይ ያለፉ ፍርሃቱ የለኝም። ጌታን ወደዋለሁ። የእውነት ልቤ ላይ ያለው የሚገጥመኝ ችግር ከቤተሰብ መለየት፣ ብቸኛ መሆን፣ አንድ ቤት ውስጥ የተዘጋ ቤት ውስጥ መኖር ሳይ የሚታየኝ ከኢየሱስ ጋር የማሳልፈው እውነት የተለየ ፍቅር ነበር። ጸልያለሁ ሳለማቋረጥ፣ የተሰጠኝን አነባለሁ፣ እዛ ጥሩ ጊዜ አሳልፋለሁ። ግን ችግር አለ፣ ምግብ ችግር አለ፣ የሆነ ነገሮችን በጣም ይከብዱኛል። ግን ደስተኛ ነኝ። ያኔ ትሞታለህ የተባልኩ ጊዜ ለመጀመሪያ ጊዜ ጎረቤት የነበረች አንድ አስኔ የምትባል በር አንኳኩታ መጥታ ጠራችኝና ምሳ ብላ አለች። ይሄ ማለት ከረጅም ጊዜ በኋላ ለመጀመሪያ ጊዜ ነው። ጎረቤቴ ናት። ረጅም ጊዜ እዛ ቤት ውስጥ ተርቤያለሁ። ብዙ ክርስቲያን ግቢ ውስጥ ተከራይተው የሚኖሩ አሉ። ከዛ እሷ ቤት እንደሄድኩ ታላቅ ወንድሜ በምን አይነት መንገድ እንደሰማ ባላቅም መጣ። ይሄ የሚሆነው ከ2 ዓመት በኋላ እዛ ቤት ውስጥ እዛ መጣና በር አንኳኩቶ ገቡም። እዚህ ቤት የሚኖር እከሌ የሚባል ልጅ አለ ስላል አዎ አሉት። የት ነው የሚኖር? ቤቱን አሳዩት። ከፍቶ ሳይ የለም። ከዛ ና ተነስና ውጣ አለኝ። ምነው አልኩት። ወደ ቤተሰብ ተመለስ አለኝ። አልሄድም አልኩት። አንተ ጦሰኛ፣ አንተ መግደል ነበር ብሎ በጣም ብዙ ነገር ብሎ ሄደ። ከትንሽ ቆይታ በኋላ ደግሞ በጣም አንደኛው እህቴ ትመጣለች። ዩሱፍ አለች። አቤት። እዚህ ነው ያለው? አዎ። ወደ ቤት እንሂድ አለች። አልሄድም። ለምን ፈለግሽኝ? አይ እንሂድ። በጣም ተጫነችኝና ጠየቀችኝ። በፍጹም እምቢ ስላት የሆነ ነገር እነግርሃለሁ አለች። ምንድን ነው አልኳት። ዩሱፍ ሞቷል ተብሎ ቤተሰብ ጋር እየተለቀሰ ነው። ሞቷል ተብሏል። ስለዚህ በህይወት እንዳለ እንዲያውቁ ናና እንውጣና ሄደህ ብቻ ታይተህ ትመጣለህ። አይ በህይወት አለሁ ሂጂና ንገሪያቸው። እኔ አልሞትኩም በህይወት አለሁ ሂጂና ንገሪያቸው፣ ግን አሁን መሄድ አልችልም። ለምን ሲል እዚሁ ነው መቆየት ያለው። እንዳመመኝ መንገር አልፈለግኩም። በህመም ላይ ሰው ማጣት፣ አንድ ቤት ውስጥ ረዥም ጊዜ መኖር፣ ልብስ ጨርሻለሁ ከቤት የወጣ ሁሉ። ከዛ አንዳንዴ እንደውም በማከል እየወጣሁ ቀን ስራ መስራት ጀምሬያለሁ። በእነዚህ 2 ዓመታቶች ውስጥ ቀን ስራም ሰርቼ ለመኖር ሰው ቤት ተቀጥሬ ምግብ ስለሌለ የሆነ በቃ ወዲያው ነው የሚያመኝ። ፈርኒቸር ቤት ተቀጠርኩ ይሄንን ነገሮች ማስተካከል። ከዛ ውጪ ፀሐይ ውስጥ ስለምሰራ ወዲያው እታመማለሁ፣ ተመልሼ ቤት እተኛለሁ። እና እንሂድ ስትለኝ አይ አሁን አልችልም አልኳት፣ ረዥም መሄድ አልችልም። ግን የምፈልገው በዛ ወቅት ላይ ካለው ጫና የተነሳ ቶሎ ሞቶ ወደ ጌታ መሄድ። ቤተሰብ አጠገቤ የለም። ብዙ ወዳጆች የማውቃቸው church ውስጥ የሉም። Church ራሱ የመሄድ እድል በጣም ጠባብ ነው። ተነስቼ ከተማ ውስጥ አቋርጬ እዛ የመሄዱ እንትኑ የለኝም። በዛ ወቅት ላይ ብቻዬን ነው ማሳልፈው። ሰው የሚባል ዙሪያ የለም እና ደህንነት የሚያስተምሩኝ ጥቂት ሰዎች ብቻ ናቸው። ለእኔ ከባድ ጊዜ ናት ያቺ ተግዳሮት። ምጸልየው ምፈልገውም በዛ ወቅት ላይ በህይወት ባልኖር፣ አሁን ድኛለሁ፣ ጌታ ኢየሱስን አግኝቻለሁ፣ ወደ ጌታ ሄዳለሁ። ትላንት የነበረውን ፍርሃት፣ ትላንት የነበረውን የቀብርና የተለያዩ አይነት ስቃዮችን ከህይወት ሄዷል። አሁን ግን ሙሉ ድፍረት ስላለኝ ወደ ጌታ ብሄድ የሚል ናፍቆት እንጂ እኖራለሁ፣ አገለግላለሁ፣ ነገ የሆነ መልካም ቀን ይመጣል የሚል ህልሙም አልነበረኝም በወቅቱ ላይ ካለው ጫና የተነሳ። ይሄ ስልህ እኮ አንድ ቀን ከበላው ወይ 2 ቀን ልዘል እችላለሁ፣ 3 ቀን ልዘል እችላለሁ። የሆነ 2 ቀን በሰላም በጤና ከኖርኩ ሶስተኛ ቀን ልታመም እችላለሁ። እነዚህ ነገሮች በላይ ላይ በጣም ስለተፈራረቁብኝ የምፈልገውም ወደ ጌታ መሄድ ነው። ያንን በጣም በደስታ ነው መንፈስ ቅዱስን ተሞላው። በዛው ቤት ውስጥ ብዙ ነገሮች የተለወጡም ጌታ ላይ ያለኝ እምነት በጣም ወደዋለሁ። ህይወቴ በጣም እየተቀየረ ነው ይሰማኛል። እነዛ ጊዜያቶች የመቀየሬን የሆነ ልቤ ላይ የሆነ ነገሮች እየተለወጡ እንደሆነ፣ የትላንትና ህይወቴ እየተቀየረ እንደሆነ በጣም ይሰማኛል። ግን ክፋቱ ምንድን ነው? ከሰው ጋር ህብረት አለመኖር። እንደው ከተወሰነ ጊዜ በኋላ ነው ሰፈር ላይ ያሉ ልጆች ወደ እኔ መምጣት የጀመሩት። ከባዱ ተግዳሮት እዛ ቤት ከጌታ በኋላ እዛ ቤት ውስጥ ያሳለፍኩት ጊዜ ነው። ለእኔ ከባድ ነው። ግን ደስታ ያለበት ጨለማ፣ የሆነ ጨለማ ደስታ ያለበት ስቃይ፣ እረፍት ያለበት ስቃይ። ውስጤ ደስተኛ ነው። ስጸልይ ደስተኛ ነኝ፣ ስኖር ደስተኛ ነኝ። ግን ክፍተቶች አሉ። በጣም ብዙ ክፍተት፣ ሰው ማጣትን፣ ብዙ ነገር ማድረግን፣ ብዙ ውሳኔዎችን በግል መወሰን፣ ከዛ መጥፋት አለብኝ ብዬ ሁሉ አስባለሁ። ከዛ አካባቢ የሆነ ሀገር ሄጄ ቀን ስራ እየሰራሁ ራሴን አስተዳድራለሁ። ግን እላለሁ በፍጹም በምድር ላይ ማጣት ከማልፈልጋቸው፣ በህይወት ዘመኔ ማጣት የማልፈልገው ነገር የሚኖር ጌታን ብቻ ነው። ምንም ታጣለህ፣ ምንም ከህይወት ይወጣል፣ ምንንም ታጣለህ፣ ምንም ነገሮች በሆነ ነገር ትተካለህ፣ ጌታን በምንም አትተካም። አንድ ቀን ይሄ የሚያስተምረኝን ጠራሁትና አንድ ነገር አልኩት። ብዙ ቀን ሳልበላ ቆየውና ራበኝ፣ ከበደኝና ጥያቄ ጠየቅኩት። አብልቶ ይግደሉኝ ነው ያልኩት። ምግብ ሰጥቶኝ ከዛ በኋላ ይግደል። ምግብ መብላት ማጣት ከባድ ነው። ከምንም ነገር በላይ ሰው ብዙ ነገሮችን ልትቋቋም ትችላለህ። ብዙ ነገሮችህን የሚከብዱ በዚህ መንገድ ነውና አብልቶ ይግደሉኝ ስለው ቁጭ ብሎ አለቀሰ። ከዛ እጁ ላይ የነበረውን ትዝ ይለኛል 40 ብር ሰጥቶኝ አይዞ ይህ ቀን ያልፋል፣ እኔ አሁን ሞትን አልፈራም፣ ሞትን የሚሸሽበት ጊዜ አይደለም፣ ለእኔ ምንም ማለት አይደለም፣ ግን አብልቶ ቢገሉኝ ይሻላል። ብዙ ሰዎች የሚልኩልኝ መልእክት፣ የምሰማው ነገር ሁሉ እኛ አካባቢ ላይ እንግዲህ ሰፊ ጎሳ ነው፣ በጣም የሚታወቁ ቤተሰቦች ናቸው። የመጀመሪያ ሰው ነው ጌታን የተቀበልኩት። የሆነ ጓደኛ ሰው ጌታን ተቀብሎ ሰምቶም አያውቁም።
ወደኛ መንደር ወደኛ ቤተሰብ አካባቢ ስትሄድ ደግሞ ክርስቲያን የሚባለውን ራሱ በጌታ የሆኑ ሰው ለስም አሰማም፣ ምን በተአምር አታያትም። ስለዚህ መነጋገሪያ ሆነ። ዩሱፍ ጴንጤ ሆነ፣ ክዷል፣ ሙርተድ ነው የሚሉትና ክዷል ብላ በቃ ፈጽሞ ሰዎች በዚህ አይነት ማህበረሰቡ መካከል ወጥቼ የሆነ ነገር ሰርቼ መኖር እስከማልችል ከባድ ተግዳሮቶች አለፉ በዛ ወቅት ላይ። እና ለእኔ ጭንቅ ጊዜ ነው፣ ግን ደስ ይለኛል። ጌታን በጣም ወደዋለሁ። ማጣት የማልፈልገው እሱን ነው። ከእሱ ጋር የማሳልፋቸው ሌሊቶችም ቀኖችም ደስ እያለኝ ነው የማሳልፈው። ለእኔ እንደ ጌታ የለም። እሱን መከተል የወሰንኩ ቀን ነው እረፍት የጀመረኝ። እሱን ለማመን የወሰንኩ ቀን ነው በቃ ብዙ ነገሮች የተቀየሩ። ይሄ ሲሆን ግን ወንድሞቼን፣ እህቴን፣ እናቴን በጣም ወዳታለሁ። እናቴን በፍጹም ከሷ መለየት አልፈልግም። የመጀመሪያ ከእናቴ የተለየሁት በጌታ ነው። በቃ ተለያየን። ሳንገናኝ 2 ዓመት ከምናምን አለፈ። በአይን ሳታይ ማንንም ከቤተሰብ መካከል ሳላይ እና ለእኔ ከባድ ተግዳሮት ነበር በወቅቱ ላይ በህይወቴ ላይ ያለፈው። እና ዛሬ ላይ ቆሜ ሳስብ እንደ ጌታ ያለ ማንም የለም። ያኔ መንገድ ያስጀመረኝ ጌታ ዛሬም ከኔ ጋር አለ። ያንን ክፉ ቀኖችን ያሻገረ ጌታ ዛሬም አለ። ሁሉ ነገር እየተቀየረ መጥተዋል። ብዙ መንፈሳዊ ልምድ ውስጥ ህይወት ውስጥም ስትኖር ብዙ ነገር እየተቀየረ፣ ክርስትና ዓለም ውስጥም የትኛውም ነገር እየተቀየረ ነው። እስካሁን በህይወቴ የማውቀው ያልተቀየረ ጌታ ብቻ ነው። ያኔ በዛች ሌሊት ተራዊት ለመስገድ ሄጄ ያገኘሁትን ጌታ፣ መስጊድ ውስጥ ያገኘሁት ጌታ still እስከ ዛሬ ድረስ በፍቅር አብረን። ምንም ነገር በምድር ላይ ታጣለህ፣ ምንም ነገር ይቀየርብሃል። በጣም ወዳጅ የምትለውን እናቴ በጣም ነው የምትወደኝ፣ ሞትን ተመኝታልኛለች። እህቴ በጣም ነው የምትወደኝ፣ ሞተ ብትገላገል ተብያለሁ። እና ቤተሰብ መካከል ሶስት ምርጫ ተሰጥቶ ነበር አንድ ወቅት ላይ። አንተ ጴንጤ ሆነ መኖር አትችልም፣ ስለዚህ ዘራችንን ስም ስላጠፋ ሶስት ምርጫዎችን እንሰጥሃለን አሉ። አንደኛ የእኛ ዘር ወዳሌለበት ቦታ ብን ብለህ መጥፋት አለብን፣ ልጅ የለንም ብለን እንትን እንላለን። ሁለተኛ ደግሞ ትተዋለህ፣ ትተህ ወደ እኛ ትመለሳለህ፣ የምትፈልገውን ነገር ሁሉ እናደርግልሃለን። ሶስተኛ እነዚህ ሁሉ የማይመቹ ከሆነ እንገልሃለን ያሉ። ሶስቱም አይመለከቱኝም፣ አላረጋቸውም፣ አልጠፋም፣ አልመለስም። ከፈለጋችሁ የመግደሉ ደግሞ በእናንተ እጅ ላይ የሆነ የትኛውም ነገር ማድረግ ትችላላችሁ። እንደውም አንድ ቀን ከሃይማኖት መሪዎች፣ ከጎሳ ሰዎች፣ ከተለያዩ ሰዎች አባቴ ቀድሞ ስለሞተ ይሄ ልጅ አባቱ ስለሞተ ነው የተተወው እንጂ መጥቶ የሌለበት ልጅ ነውና መመለስ አለበት ተብሎ ከመስጊድም ሰው ተመርጦ ከተለያየ ቦታ ሰዎች ተወጣጥቶ ሊያናግሩኝ ቀጠሮ ያዙ። የመጨረሻ ውሳኔ እንዲያስተላለፈ ስለዚህ ይለኛል። ማክሰኞ ቀን ላይ 11 ሰዓት ላይ ወንዝ አካባቢ ያለና እዛ ተቀጠር እየሄድኩ ያለው ውስጤ በጣም በቃ ጸልይ ነበር። ምን ምን እላችኋለሁ፣ አሁን በጣም ብዙ ሰው ነው የሚሰበሰበው፣ ምን ብዬ እመልስላችኋለሁ ብዬ አንድ ሰው ጠየቅኩት። እግዚአብሔር ይረዳሃል፣ ዝም ብለህ ሂድ አለኝ። ሰዓቱ ደርሶ ወደዛ እየሄድኩ ያለው እርስ በራሳቸው ተጣሉ። አንደኛው እንዲህ እናድርግ ሲል አንደኛው እንዲህ እናድርግ፣ እርስ በራሳቸው ተጣልቶ ትቶኝ ሄዱ። እስከ ዛሬ አንድ የሚገርመኝ ነገር አለና እናቴን የነገረችኝ፣ ዩሱፍ አለች፣ ብዙ ሰዎች እኮ አንተ ጋር እየመጡ ሰድቦን አባረረን ብሎ ይመለሳሉ አለችኝ። እኔ አንድም ሰው እኔ ጋር አይመጣም፣ አይቼም አላውቅም። ማን ነው ግን መንገድ ላይ ወይ ደግሞ ሌላ ስፍራ እያገኛቸው እኔን እንዳያገኙ እያደረገ ያለው ብዬ አስባለሁ። እና አንተ ትልቅ ሰው እንዴት ትረግማለህ? የሃይማኖት መሪዎችን እንዴት ትናገራቸዋለህ? እንዲህ ሰውን ታሳዝን። አንድ ሰው እንኳን ምንም አልልም፣ ሲመጡም በፍቅር ነው የምሸኛቸው። ግን ሰደበን፣ ልክ ባልሆነ መንገድ ሸኘን፣ እንደዚህ ያደረገን ይላሉ ስትለኝ፣ አረ በፍጹም ግን ገብቼ አሰብኩ። ጌታ መንገድ ላይ የያዘልኝ ነው። እነዚህ ሁሉ ወደ እኔ ቀጥታ የሚመጡ ቢሆኑ መልስ አይኖረኝም። በወቅቱ ላይ ገና ነኝ። አንድ ወቅት ላይ ትዝ ይለኛል፣ መጽሐፍ ቅዱስ ይጋጫል ብሎ sheet ጽፎ በጣም ብዙ አዘጋጁ፣ ካሴት አዘጋጁ።
አንዳንድ አስተማሪ አሉ ተብሎ የታሰቡትን በእስልምናው ላይ የሚሰሩ ሰዎች የሰሩትን ካሴቶችን ጥያቄዎችን ይዞ ማታ ድንገት የሆነ ቦታ ላይ ቀጠሩኝና ሄድኩ። ስጠየቅ መጽሐፍ ቅዱስ ይጋጫል ለምሳሌ ብሎ የጠቀሱት ጥቅስ አለ። ብዙዎቹ ቢያውቁት ጥሩ ነውና ዮሐንስ እግዚአብሔርን ያየ አንድም እንኳን የለም፣ አንድያ ልጁ እሱ ተረከው ይላል። ኢሳይያስ ግን ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። እነዚህ እንደዚህ አይነት ነገሮችን ለቅሞ መልስ መመለስ አለብህ ብሎ ነው ቁጭ ያሉትና ትዝ የሚለኝ እኔ መልስላችኋለሁ ማለት የእናንተ ትልቁ ጥያቄ ኢየሱስን መከተል ይኖራል፣ እሱን ማመን ነው። ለእኔ ለእግዚአብሔር መንግስት ሰማይ መግቢያ መንገድ ከሱ ውጪ እንደሌለ መጽሐፉም ስለነገረኝ ልቤም ስለነገረኝ እኔም ስላመንኩ እናንተ ከሱ ውጪ መንግስተ ሰማይ መግቢያ በር አለ ካላችሁ ንገሩኝ። ሃይማኖትን ጠብቀህ እንደዚህ አይነት ስርዓት አድርገህ ሰግደህ ይሄ ሁሉ አድርገህ በሃይማኖት ውስጥ የትኛውንም አይነት ስርዓት አድርገህ መጨረሻ ላይ የሚደመደም በስራ ትድናለን የሚለው የትኛው ስገድም ምንም ነገር አድርግም የትኛውንም ስርዓት ፈጽመ መጨረሻም finally ሲኦል እንደምትገባ ነው የሚነግርህ። መጨረሻ ይሄ ነው። እኔ ደግሞ መጽሐፉ የሚነግረኝ ጌታ የነገረኝ መግቢያው መንገዱ እኔ ነኝ። በጣም ብዙ ነገሮች ላይ በዚህ ዙሪያ ስናነሳ ቆየንና እንግዲህ አልኩት አንተ ሀጂ ትሄዳለህ። ሀጂ ስትሄድ ወዴት ዞረ ነው የምሰግደው? ወደ ካባ ነው የምዞረው። ካባ ምንድን ነው እሱ? ካባ እንደዚህ ነው ብሎ ስም ጠርቶ ነገረኝ። እንግዲህ ያሳል አንተ እሱን አምነህ እዛ ሄጄ አንድ ሙስሊም አረብ መካ መዲና ሄዶ ዘምዘም የሚባለውን ውሃ ታጥቦ 7 ጊዜ ሀጂ ድንጋዩን ወርውሮ እዛ ውስጥ አጋንንት መጥቶ እንደ ልጅነቱ ነጽቶ ይመጣል ተብሎ ከታሰበ ከድንጋይ ወይ ደግሞ ውሃ ከነጻው እኔ ደግሞ እርግጠኛ ሆኜ የምናገረው የኢየሱስ ደም ከኃጢአት ሁሉ ያነጻል ይላል። ሰው እዛ ሄዶ ነጽቶ ይመጣል፣ እንደ ልጅነቱ ተመልሶ ይመጣል ተብሎ ስለሚታሰብ እኔ ግን ደሙ ከኃጢአት ሁሉ ያነጻል። ማንጻቱን ደግሞ እርግጠኛ መሆነው በራሴ ላይ ነው። ትላንት ፈራቸው የነበረውን ሁለተኛ መጽሐፉ የነገረኝን ነውና የኢየሱስ ደምና እዛ የነበረው ዘምዘም ወይ ደግሞ እዛ አንተ የምትታጠበው መካከል ወይ ደግሞ ዞረ የምትሰግድበት እንግዲህ እዛ ቦታ አንተ ስሙን ጥራውና ይሄን መካከል የትኛው ነው ልክ ስለው ሁሉም ጥሎኝ ሄዱ። ትዝ ይለኛል በአመቱም የጾም ወር ላይ መጨረሻ ቀን ይሰግዱ የለ ስግደቱ ቀን አንደኛው ከማከላቸው እየሰገደ ያለው ያ ካባ የሚለው ስለ ድንጋዩ ስለ እንትኑ ፊት ለፊቱ መጣ። እንደዛው እንደቆመ ከማከላቸው ወጥቶ መጣ። እኔ ባለሁበት ጠይቆ ማለት ነው። ምን ነው ስሎ ንስሐ መግባት ፈልጋለሁ ነው ያለ። አንተ የምትከተለው ኢየሱስ መከተል ፈልጋለሁ። ስለዚህ ኢየሱስ ሕይወት ነው። ኢየሱስ እረፍት ነው። ኢየሱስ የዘላለም ነው። ተው ኢየሱስ ለመንግስተ ሰማይ ምድር ላይ እንኳን አሁን ሰዎች በክርስትና ዓለም ውስጥ ያሉት ጌታን የተከተሉ ሰዎች እነሱ ጣዕሙን ያውቁታል። ምናልባት ብዙ value ላይ ሊሰጡት ይችላሉ። ግን ምድር ላይ ያለው እረፍትስ በልብህ ጌታን አምኖ እረፍት። አንድ ሃይማኖት ስርዓት ውስጥ ያለው ሰው በየቀኑ የሚያደርጋቸው ስርዓቶች በሙሉ ከዘላለም ሞት ለመዳን እያንዳንዱን ስርዓት የሚያደርገው የትኛውም ነገር የሚያደርገው ከዘላለም ሞት ለመዳን ነው እና እኛ የዳንበት የዘላለም ሕይወት ኢየሱስ ስለሆነ በዚህ ሁሉ ውስጥ ዋጋ ስከፍል ግን ደስ እያለኝ መሰደድን እስከ መገደል እስከ መራብ ከቤተሰብ እስከ መለየት ብዙ ሰው ላይ የሚደርሱ ነገሮች ሁሉ በሕይወቴ ላይ አልፈዋል። ግን ከፍቶኝ አያውቅም፣ ደክሞኝ አያውቅም። ደስ እያለኝ ነው ሁሉን ነገር ያለፍኩት። ምግብ ማጣት ብቻ አይደለም፣ እስከ ጎዳና ወርጃለሁ። ምናልባት ሻሸመኔ ላይ የተወሰነ ጊዜ ማደሪያ እስካጣ ድረስ ደርሻለሁ። እዚህ ሌላ ምድር ላይም ሄጄ በቃ ዝቅ ያለ ህይወት ሁሉንም ኖሬያለሁ። ከፍቶኝ አያውቅም። ጌታን ስለተከተልኩ ስላመንኩ ነው የገጠመኝ የሚል ነገር የለኝም። ደስ ለወንጌል ስለሚከፈል ህይወት ሰላም አለ። የትም ቦታ ሆነ ህይወት ውስጥ እረፍት አለ እና ይሄንን ይመስላል እንግዲህ። ስለ ስም ሲነሳ ብዙ ሰዎች ብዙ ይላሉ እና ስሜን እነሱም ይላሉ፣ ቤተሰቦቼም ሃይማኖት መሪም እዛ ያሉ በእስልምና ውስጥ ያሉ ሰዎች ዩሱፍ ብሎ እኔ መጥራት ጌታን ካገኘሁ ጊዜ ጀምሮ አይወዱም፣ አይፈልጉም። እና ስም አወጡልኝ፣ የኢየሱስ ልጅ ይላሉ። እዛ ሲሄድ አሁን አጎቶቼ ዘመዶቼ የድሮ ስሜን አሁን ዩሱፍ የሚለውን አይጠሩትም። የኢየሱስ ልጅ መጣ ነው የሚሉት። እና እንደ ወንድሞቼ ናቸው፣ እንደ ቤተሰብ በጣም ቅርብ የሆኑ ሰዎች ብቻ ናቸው የሚጠሩት እንጂ በሃይማኖቱ ዙሪያ ያሉ ሰዎች ይጠራሉ። ጌታ ኢየሱስ ስም ላይ አይደለም የሚያተኩረው፣ ህይወት ላይ ነው። ስም ማንም ልትባል ትችላለህ። እሱ ግን ሊያድነኝ ስለመጣ ስም matter አያደርግም። ቢቀይርም ወዴት ነው የምቀይረው? ወዴት ነው የምቀይረው? ስሜ ለዚህ አሁን still እስካሁን ጥያቄ የሚሆንባቸው ሰዎች ዩሱፍ ሲል አንዳንዶቹ ለመቀበል ይቸግራቸዋል። እና አንተ ዩሱፍ ሆነህ እንዴት በጌታ ሆንክ፣ እንዴት ክርስቲያን ሆንክ የሚል ጥያቄ ያላቸውና ስሜን ደግሞ ወደዋለሁ እና በጣም ነው የምወደው። መቀየርም አልፈልግም። ወደፊትም በዚህ ስም ነው የምቀጥለው። አንድ ወንድሜ ጌታን ተቀብለዋል። ልጆቹም ሁለት ልጆቹም ጌታን ተቀብለዋል። ግን ሰፈሩ ምቹ ማለት ሀገሪቱ እንዳልኩም እንግዲህ እኔ በማቅበት ጊዜ አሁን ጥሩ ነው፣ 97% ነው ወደ እኛ መንደር አካባቢ ያለው እስልምና ላይ ብቻ ነው። እና በወቅቱ ላይ በድብቅ ነው ጌታን የተቀበለው። ልጆቹንም እንደዛ በርቀት ነው። ግን እነሱ ናቸው በቃ ሁለት ሰው። ለሙስሊም እህትና ወንድሞቻችንን በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እንግዲህ አንድ ነገር ሁሌም ማለት ሙስሊሞች ጋር ያለው አንድ እውነት አለ። መንግስተ ሰማይ ይፈልጋሉ፣ ጀነትን ይፈልጋሉ። ማይፈልግ የለም። መግቢያውን ግን እኛ አንመርጥም። እግዚአብሔር ነው የመረጠልን። በእኔ ልጅ በኩል ነው የምትገቡት፣ በጌታ በኢየሱስ ክርስቶስ መንገድ ነው መግቢያው ብሎ ስለነገረን እኛም ለዛ ነው አምነን የተከተልነው። መግቢያው ሌላ ስለሌለ ነው። በሌላ አቅጣጫ ስለሌለ ለሙስሊሞችም የማስተላልፈው ኢህዲነ ሲራጠል ሙስተቂም የሚባል አለ። እንግዲህ ሙስሊሞች ቀጥተኛው መንገድ ላይ አቁመን የሚለውና ቀጥተኛው መንገድ ደግሞ መጽሐፍ የሚነግረን ጌታ ኢየሱስ ነው። ይሄ ጌታ ደግሞ ለሕይወት ያስፈልጋል። ሃይማኖት ማንም ሊኖረው ይችላል። ሕይወት ግን ኢየሱስ ጋር ብቻ ነው። የሃይማኖት ጣራ ስር ወደ ስለ ሃይማኖት አይደለም። በጣም የተወደዱ ናቸው። ብዙ መወዳቸው በጣም ብዙ ማከብርላቸው ስርዓቶች፣ ባህሎች፣ የሃይማኖት እንትኖች አሉ። በእስልምና ውስጥ በጣም የተከበሩ በጣም የተወደዱ ነገሮች አሉና ግን እነሱ ወደ መንግስተ ሰማይ ስለማያደርሱ ነው። እና ትልቁ ደግሞ ሰው ልጅ የሚፈልገው መንግስተ ሰማይ መግባት የዘላለም ጉዳይ ነው። ይሄ የምድር ጉዳይ ያልቃል፣ የሆነ ወቅት ላይ ያቆማል። የማያቆመው የዘላለም ጉዳይ የህይወት ጉዳይ ስለሆነ ብዙ ሙስሊሞች ወደዚህ ወደ ዘላለም ጉዳይ ቢመጡ ምናልባት አንዳንድ ጊዜ እንዴት ነው እናንተ የእግዚአብሔር ልጅ ትላላችሁ፣ እግዚአብሔር ልጅ ይወልዳል ብሎ በእንደዚህ አይነት context በጣም ይጨነቃሉ። ይሄ ርቀት ቆሞ የሆነ ነገርን ሜዳ ላይ ቆሞ ከማሰብ ይልቅ ልባቸውን ከፍቶ ወደዚህኛው እውነት ቀርቦ ማንበብን ይሁን ማወቅም ይሁን የትኛውንም ነገር ብዙ ሰዎች መቃወምን ቀድሞ ራሳቸው ለሌላ ነገር ስላዘጋጁ ያንን ነገር የመስማት እድል ዝግ እንጂ መጽሐፍም የሚለውንና እኛ የምንላቸው አይነት ወይ ደግሞ በእኛ አይነት ባህል ያለው ከስጋ የተወለደ አይነት ስርዓት አይደለም እያወራን ያለ ነው። የዘላለም ጉዳይ ነው። እሱ እውነት ነው። እሱ መንገድ ነው። መግቢያ መንገዱ ሌላ የለም። ስለዚህ ወደዚህ ጌታ ኑ ነው የምለው። የምጋብዘው ሰው የቀመሰውን ነው ያገኘውን ነው። እና ጌታ እረፍት ነው። ጌታ የዘላለም ነው። እንደ ጌታ ያለ ማንም የለም። ስለዚህ በጣም ደስ የሚል ስርዓት አለ። በቀን 5 ጊዜ ይሰገዳል። በጣም ይደከማል። እኔ አሁን ጌታን ሳገኝ ጌታ ኢየሱስ ወደ ልቤ ሲመጣ በተራዊድ ወቅት ነው፣ በጾም ወቅት ነው። 30 ቀን በብዙ ድካም ጾም በኋላ ነው እና ለስግደት ለሌይለቱል ቀድር የምትባለው ሌሊት ፍለጋ ሄጄ ራሱ ኢየሱስን አግኝቼ መጣሁ። ያቺ ሌሊት ውስጥ የገባው ጌታ እስከ ዛሬ ድረስ ከኔ ጋር አለ። ለዚህ ምድር ብቻ አይደለም ለዘላለም መንግስተ ሰማይ እንኳን እርግጠኛ አደረገኝ። ስለዚህ በዚህ ደስተኛ ነኝ እና ብዙዎቻችሁም መጥታችሁ እረፉ፣ እረፍት አለ።
ብዙዎቻችሁም ወደዚህ መጥታችሁ ብታርፉ፣ ሌሎችም ክርስቲያኖችም ደግሞ አማኝ ወንድሞችና እህቶችም መረዳት ያለባቸው፣ ብዙዎች እንግዲህ አሁን አንዳንዶቹ ወደዛም ለመሄድ እንደዚህ አይነት ነገሮች ክርክሮች ብዙ ጊዜ እሰማለሁ እና ከዛ ወደዚህ ብትሄዱ ወደ ጥሩ ሃይማኖት ልትሄዱ ትችላላችሁ፣ ግን ከዘላለም ሕይወት ነው የምትለዩት። ወደ ተዘጋጀ፣ ወደ ተስተካከለ፣ ወደ ገንዘብና ወደ ተለያዩ ጥሩ የሚባሉ ደረጃ ወደዛ ልትሄዱ ትችላላችሁ። ግን የምትለዩ ከዘላለም ነው። የምትቆረጡት ከዘላለም ሕይወት ነው። የምትለዩት ከኢየሱስ ነው። የተሻለ ስርዓት ያለው ሃይማኖት ውስጥ ልትገቡ ትችላላችሁ። የተለያየ የተሻለ ብላችሁ የምታስቡትን የትኛውም ሰርሞኒ ያለበት ምንም አይነት ጥሩ የሚባለው ነገር ያለ ቦታ ልትሄዱ ትችላላችሁ። የሚበላሽባችሁ ግን የዘላለም ጉዳይ ነው። ከኢየሱስ ነው የምትለዩት። ከዘላለም መንግስት ነው የምትቆረጡት። እና አንዳንዶቻችሁ ሚዲያ ላይ ወጥታችሁ በዚህ ሰዓት ይሄንን ነገር በደንብ ስለሚያወሩ፣ በጣም ስለሚደርሳቸው፣ አንዳንድ አማኝ ነኝ፣ ሚዲያ ላይ አማኝ ነኝ፣ ጌታን ተቀብዬ ነበር፣ ዛሬ እንዲህ ሆኜ ሙስሊም ሆኛለሁ ብሎ የሚያስቡ ሰዎች አሉ። በእርግጠኝነት የምነግራችሁ ለእናንተ ከዘላለም የተለያችሁና ደስ አይበላችሁ። ማለት ምናልባት የቆያችሁበት ቦታ በትክክል ያልተረዳችሁ ስለሆነ እንጂ ሕይወት ስለሌለ አይደለም። እውነት የምለው ሕይወት ስለሌለ አይደለም። የነበራችሁበት ቦታ በደንብ ስላልተረዳችሁት፣ ጌታ በደንብ ስላልገባችሁ ነው። ጥላችሁ የሄዳችሁት የዘላለምን ቤት ነው። ጥላችሁ የሄዳችሁት የዘላለምን ሕይወት ነው። ስለዚህ እንደ ሙሉ ደስታ አትቁጠሩት። ከዘላለም ቅድም እንዳልኩት ከዘላለም ሕይወት ወጥታችሁ ጥሩ ሃይማኖት ብላችሁ ወደምታስቡት ነው የሄዳችሁትና አስቡበት፣ በደንብ ጸልዩበት። እኔ አስባለሁ እና ናክሪ ሙንከሪም በመቃብር ቀን ሰው ከ40 እርምጃ በኋላ የሚጠይቁትን ጥያቄ ትመልሳላችሁ እና ስራጥ የሚባለው ላይ ትሄዳላችሁ። ያኔ ስራችሁ ይመዘናል። ስራጥ ላይ መሄድ ደግሞ 3000 ዓመት የመጓዝ ዘመን፣ አንድ የፈረስ ጭራ ላይ ያንን ያህል ጊዜ የሚጓዙበት ጊዜ ለእናንተ ከባድ ነው። ይሄንን እነዚህ ነገሮች አስባችሁበታል ወይ? ኢየሱስ እኮ እሱ ከፍሎን የጠራን፣ ምትከፍሉት አለ፣ ልትከፍሉ ነው እየሄዳችሁ ያላችሁ። ከተከፈለልህ ውስጥ ወጥተህ፣ እሱ በመስቀል ላይ ከከፈለ ውስጥ ወጥቶ ሊከፍል ለመክፈል ሰው እኔ ከፍዬ ከዚህ በኋላ እገባለሁ ማለት። ለዘላለም መንግስት ደግሞ የሚመጥን ክፍያ የለም ከኢየሱስ ደም ውጭ። ለዘላለም ሕይወት የሚመጥን ኢየሱስ የከፈለው ዋጋ ብቻ ነው። እና መልእክቴ ለሁለቱም ነው። ከእግዚአብሔር ቤትም ወጥታችሁ ወደዛ የምትሄዱ ሰዎች ከዚህ በኋላ የሄዳችሁ ያላችሁት መንገድ እኔ ከፍዬ ድናለሁ፣ እኔ ከፍዬ አርፋለሁ፣ እኔ ከፍዬ ወደዚህ ገባለሁ ብላችሁ የወሰናችሁት መንገድ ስለሆነ ነው። እና ከዚህ ራሳችሁን አስቡበት። እዚህኛው ደግሞ ተከፍሎላችሁ ኑሩን የተባላችሁ ስለፈሰሰ ደም። ስለዚህ አስቡበት። እግዚአብሔር ከረዳችሁ በዚህ ዙሪያ እንደ ሙሉ ደስታ አትቁጠሩት ለማለት ፈልጋለሁ። ከዚህም ወደዛ ሄዳችሁ ሰዎች፣ እዛም ያላችሁ ሰዎች ወደ ዘላለም ጉዳይ ለመምጣት የእግዚአብሔርን ቃል ማንበብ፣ በራችሁን ክፍት ብታደርጉ እግዚአብሔር ይባርካችሁ።
With Pastor Kassahun Lemma,